አይቀጠርም። እሺ፣ እናያለን።
ምን እየሰራሽ ነው ደግሞ? ማን የከተተው ደግሞ ያጠብኩትን?
ምን ከተተው?
ራሳቸው ተንሸራተው ገቡ።
ከጸዳ እኮ ሰራተኛ አይቀጠርም። ምን ነካ? አልገባቸውም እንጂ ሰራተኛ ቢቀጠር እኔ ሳልሆን እሳቸው ነበር እግራቸውን ሰቅለው የሚያሽካኩት። ወይኔ ድሮ ሰዎች ግን ስራ ከመስራት የያዛቸው ሱስ በስመ አብ።
እኔ እንደሆን አላማ ስለገባኝ ምንም ብታደርጊ አልናደድም። ገባሽ?
ኧረ ማዘር ግን ሁሌ እንደተፎካከሩ ግን አይሰለቹትም? ኧረ ኧረ ኧረ።
ውይ አውጫቸውና ድጋሚ እንጠባቸው።
ቆይ እርሶ ግን መች ነው የሚደክሞት?
ታዲያ እኛ ያላጠብን ማን ያጥብልናል?
ክቧ ታጥቧለች መጣ።
ምን በወጣትና እሷ
ለዚህ ለክፉ ቀን ካልሆነች ለምን ትሆናለች?
ስሚ፣ እሷ ልጇ ሮማን ታማለች። እሺ አትመጣም።
ሮማን ሲሻላት መታ ትጠባ።
አይሻላትም፣ አትመጣም።
እንዴ ማዘር፣ ሰራተኛ ላለመቅጠር የሰው ልጅ ሊገሉ ነው እንዴ?
Hello።
እዩዬ፣ ከማዘር ጋር ምንም መስማማት አልቻልም። እኔ ላብድ ነው። እዩ አለ።
አዎ።
ሰራተኛ ግድ መቀጠር አለበት። እሺ፣ ያለበለዚያ በዚህ ከቀጠልን እኔና ማዘር ይኸውልህ መቧቀሳችን ነው።
እሺ።
ለምን ነው እሺ የምትለው?
ያልሽውን ሄዱ።
ሰራተኛ ሊቀጠር ነው?
አዎ።
እዩዬ፣ እንዴት እንደምወድህ እኮ አንተም ትወደኛለህ፣ እኔም በጣም ነው የምወድህ። እሺ።
አዎ እወድሻለሁ።
እኮ እኔ እንደምወድህ ነዋ የምትወደኝ። አንተ በጣም ትወደኛለህ ከኔ የበለጠ።
አረ ቻው። እማ መደወሉ አይቀርም። እየሰራ መስሎ ነው። ሰውነቴ እዚህ ልቤ ቤት ነው ያለው። ዛሬ ስራ የሚባል ነገር አይሰራም።
ልጄ።
እማ።
ሚስት ደውላልህ ከሆነ አላውቅም። ምንም የቸገረን ነገር የለም። ሳህን ስታጥብ ቆይታ ደክሟት።
እሺ።
አሁን ቢደክማትም ትለምዳለች። ሰው በሂደት ነው የሚማረው።
እሺ።
አዎ፣ ምንም ሰራተኛ አያስፈልገንም። አትጨነቅ እሺ።
እሺ።
በል ወደ ስራ ግባ።
እሺ።
ፈለግሽ?
የት ሄዱ? ላለመስራት ሽሽት ነው?
እኔ ነኝ ስራ የምሸሸው?
ታዲያ እዚህ ተደብቀው ምን ይሰራሉ? በጣም እኮ ብዙ የሚሰራ ስራ ነው ያለው። አብረን እንስራ ሄደን ካልሆነ ደግሞ ሰራተኛ ይቀጠር እንንገረው በቃ።
ነው። ሂጂ ሂጂ ሂጂ፣ እንሰራለን። ሂጂ።
በቃ ይጎትቱኛል።
ሂጂ እንሰራለን። ሂጂ ሂጂ እንሰራለን።
በቃ መብራት ሲመጣ በማሽን እንጨርሰዋለን።
መብራት ሲጠፋ እኔ ሁሌ እንደዚህ አይደል እንዴ የማጥበው?
እርሶማ ስላረጁ ለጤናው ስፖርት ሆኖታል።
አንቺ እርጅና ይወድልሻል። በይ በይ፣ እኔ እናት ስሪ፣ እጠቢ። ጎበዝ ጎበዝ። ዛሬ መቼም እንዴት አለ ጎበዝ ወጥቶሻል።
ኧረ ጥሩ መስራት እንዲህ ነው።
ምን ነው እንዴ? ደግሞ አሁን ባሁን ቀየረሽ?
ድጋሚ አበላሸሁት አይደል?
አሁን ደህና ሆነሽ እየሰራሽ ምን ነካሽ?
ሰራተኛዋ እኮ ብትኖር ከቤቱ ጋር ተላምዳ ከዚህም ጋር ተላምዳ በደንብ አድርጋ ታስተካክለው ነበር።
አይ አይደለም፣ አንቺም ትለምጃለሽ ትለምጃለሽ ቀስ እያልሽ በይ ጎበዝ።
አይ እኔ ግን ምንም የምስተካከል እየመሰለኝ አይደለም፣ እየባሰብኝ ነው ይሄ ነገር። ይቅርብኝ መሰለኝ በቃኝ። ቆይ ስንት ስራ ነው እኔ በአንድ ጊዜ የምሰራው? አንደኛ እማራለሁ፣ ሁለተኛ እሰራለሁ፣ ሶስተኛ ከሳቸው ጋር አጋጫለሁ። አንተ ከሳቸው ጋር መጋጨት ቀላል ስራ አድርገኸዋል።
አውቃ ልታበላሽ እንደፈለገች እየጠበቅኳት ነበር። ግን ደግሞ ከዚህ የበለጠ ስሪ ብላትም አትሰራም። ምን ነው ደከመሽ?
እርሶም ቢሆኑ ግን ይደክሞት ነበር።
እኔ አይደክመኝም እናቴ። እኔ እናቴ በስራ ነው ያሳደገችኝ። አንቺ እኮ እስክሪብቶና ፀጉርሽን ተሸክመሽ ነው የኖርሽው።
በቃ ማዘር ሁሌውን ነገር ሲናገሩ ፀጉሬን ሳያነሱ አያልፉማ።
እውነታውን እኮ ነው የተናገርኩት እናቴ።
በዚህ ሁኔታ ማዘር ጨጓሮትን ነው የምልጠው።
ወይ ጉድ! ምራቴ አይደለሽ ጨጓራ ለመላጥ ምን አዲስ ነገር አለ ብለሽ ነው? እሺ በይ እረፍቱ ይበቃሻል። ዳይ ወደ ስራ።
ዳይ በሉኝ ማዘር፣ ሙች ያሉኝ ነው ይመስለኝ።
ውይ፣ አይ አይ አይ፣ አንቺማ የስራ ነገር ሞትሽ ነው። እ? ምን ነው ደግሞ ምን ሆንሽ?
አዎ።
ምን?
አዎ ማዘር።
ቆይ ጀመርሽው ልጨርስ።
ኧረ ኧረ ኧረ፣ እርሶማ በፍጹም በአንድ እጃቸው አጠቡ ብዬ ነው የምነግረው።
ታዲያ ላስታምሽ?
አዎ ማዘርዬ፣ እኔም አስታሞታለሁ፣ እርሶ የሚያስታሙኝ። እኛ ያለኛ ከሌለን ማን አለን?
አይሆንም፣ ግድ የለሽም። እኔ ልጨርሰው፣ ግድ የለሽም።
በቃ ቁጭ በሉ ማዘርዬ፣ ቁጭ በሉ። እንግዲህ ያው እንደፈረደብኝ እታገላለሁ።
እሺ እንግዲህ።
እዩዬ፣ ይኸውልህ ማዘር ልብስ ሲያሳጥቡኝ ውለው ይኸው ራሴን አሞኝ ተኝቻለሁ።
እንዴ አንቺ ሆዴን አመመኝ አይደል እንዴ ያልሽው?
ኧረ እንደዛ መቻልኩኝ እኔ እንዲህ ለምን ያወሻሉ ራሴን ነው ያልኩት። ይሄ ደግሞ ባሸሽ ይለኛል እንዴ?
አወቀብሽ አይደለ? ጀግና የእናቱ ልጅ ይኸውልሽ።
ቆይ እሱ ማን ሆኖ ነው የማይሰራው? እንደውም መቶ ዛሬ እራት እሱ ነው የሚሰራው።
ማ እዩ ነው kitchen የሚገባው? እኔ ሞቼ ነው ቆሜ።
ቆይ እርሶም ሴትን ይንቃሉ እንዴ? ደግሞ kitchen የሴት ብቻ ነው ያለው ማን ነው?
አንቺ ንቀሹ ከሆነ አለምድ ያልሽው ንገሪኝ። እኔ ግን kitchen ግዛቴ ነው፣ አላፍርበትም።
ዘመናዊ ወንዶች ግን ገብተው kitchen ይሰራሉ።
እስኪ መጀመሪያ ውጩንም በደንብ በሰሩት። አንቺ ገብተሽ ግን ለምን አሰሪም ከምትጋደሚ?
ብችልማ አሳየዎት ነበረ።
ኧረ እባክሽ እንግዳውስ እሱም አይችልም።
ስለዚህ አዳኛችን ሰራተኛ ናት ማለት ነው።
ነው?
አዎ ናት ናት።